የሰበታ ሚኤሶ ደወሌ የባቡር ግንባታ ፕሮጀክት በአሁኑ ወቅት የሙከራ ስራውን ጀምሯል። ይህ የምትመለከቱት ባቡርም በአሁኑ ወቅት የሙከራ ስራ እያካሄዱ ከሚገኙት የመንገደኛ ባቡሮች መካከል አንዱ ነው። ታዲያ የውስጣዊ የመንገደኛ ባቡሮች ገጽታ ምን እንደሚመስል በጥቂቱ ላስቃኛችሁ። ይሄ የሚገኝበት ባቡር ደግሞ በአጠቃላይ 118 መንገደኞችን በአንድ ጊዜ ማስተናገድ የሚችለው ነው። እነዚህ የመንገደኛ ባቡሮች በሰዓት 120 ኪሎ ሜትር የመጓዝ አቅም አላቸው። በዚህ ሂደት እንግዲህ ሰበታ ከሚገኘው የባቡር ጣቢያ ተነስቶ ጅቡቲ ለመድረስ እስከ 10 ሰዓት ጊዜ ይወስድባቸዋል ማለት ነው። ታዲያ በዚህ ሂደት አረፍ ለማለት የፈለገ መንገደኛ ካለ የዚህ አይነት የማረፊያ ክፍሎችም ተዘጋጅተዋል። ተመልካቾች፣ አሁን ደግሞ የሚገኘው በባቡር ውስጥ ባለው እንዲሁም 50 ሰዎችን በአንድ ጊዜ ማስተናገድ በሚችለው የምግብ አዳራሽ ውስጥ ነው። ታዲያ ከዚሁ የምግብ አዳራሽ ጋር ተያይዞም ለተጓዦች አገልግሎት የሚሰጠው የተሟላ የማብሰያ ክፍልም ይገኛል። በሙከራ ላይ የሚገኙት የመንገደኛም ሆነ የእቃ ጫኝ ባቡሮቹ በውስጣቸው ባሉት መገልገያዎችም ይሁን በአጠቃላይ ይዞታቸው በዘመናዊ ቴክኖሎጂ እንዲደራጁ ተደርጓል።
የዚህ አይነት በኤሌክትሪክ የሚሰራ ባቡር ቴክኖሎጂ በአሁኑ ወቅት በዓለም ሀገራት ጥቅም እየሰጠ ይገኛል። ይህ ባቡርም ባለፈው ዓመት የተመረተና በወቅቱ ያሉ ቴክኖሎጂዎች ጥቅም ላይ የዋሉበት ነው።
ከሰበታ ተነስቶ የጅቡቲ ድንበሯ ደወሌ ድረስ 656 ኪሎ ሜትር ርዝመት ያለው ይህ የባቡር ፕሮጀክት የሙከራ ስራ መጀመሩን ተከትሎ በተለይ ባቡሩ በሚያልፍባቸው አካባቢ የሚገኙ ነዋሪዎች ሊወስዷቸው የሚገቡ ጥንቃቄዎች አሉ።
ይሄ ባቡር በኤሌክትሪክ ነው የሚሰራው። በኤሌክትሪክ የሚሰራ ከመሆኑ ጋር ተያይዞ ጥንቃቄ ያስፈልጋል። ማቋረጥ የሚገባ በተፈቀዱ ማቋረጫዎች ነው። ተሽከርካሪዎችም እግረኞችም ማቋረጫ ቦታዎች አሉ። አሽከርካሪዎችም እንደዚህ ማቋረጥ በሚችሉበት የከፍታ መጠንም አለ። ከግራም ከቀኝም በብረት እንዲቀመጥ፣ ከዛ ከፍታ በላይ የሚመጣ ተሽከርካሪ ካለ ኤሌክትሪክ መስመሩን ነው የሚነካው፣ አደጋ ያስከትላል ማለት ነው። ሁለተኛ ፍጥነት መቀነስ ያስፈልጋል። ቅድሚያ ለባቡሩ ነው። እግረኞችም እንደዚሁ፣ እንስሳትም እንደዚሁ። ህብረተሰቡ በማቋረጫ ቦታዎች ብቻ መጠቀም አለበት። ማቋረጫ ቦታዎችም ላይ እንደዚሁ ልክ እንደ ዜብራ ግራና ቀኝ ማየት አለበት።
በዚህ የባቡር ግንባታ ፕሮጀክት 55 የባቡር ጣቢያዎች ግንባታም ተካቷል። የፕሮጀክቱ አጠቃላይ በጀትም 3.4 ቢሊዮን ዶላር ነው። ከወዲሁ የሙከራ ስራ የጀመረውን የሰበታ ሜሶ ደወሌ የባቡር ፕሮጀክት በያዝነው ወር መጨረሻ ግንባታውን ለማስመረቅ ቅድመ ዝግጅት እየተደረገ መሆኑንም ከኢትዮጵያ ምድር ባቡር ኮርፖሬሽን ያገኘነው መረጃ ያስረዳል።